የግጭቶቹ ፈጣሪዎች የሚደረግላቸው የሎጂስቲክ፣ የወታደራዊ ስልጠና፣ የመሳሪያ አቅርቦት ከየት እንደሆነ በማስረጃ በተጨባጭ ተይዞ እነዚያን ጓደኞቻችሁን ረፉ በሉልን ብለው እስከ መጠየቅ ደርሰው መልስ ያልተሰጠ ነው እና በነበሩም በክልሉም አመራሮች ምንም ውሳኔ ያልተሰጠበት ጉዳይ እና በተከታታይ አካባቢውን ወይም ደግሞ ክልሉን የጸጥታ ችግር አለበት ለማለት የሚሰሩ የቆዩ ስራዎች ነበሩ። እቅዱ የመጀመሪያ አካል ማለት ነው። ከዛ በኋላ መጨረሻ ላይ የደረሱበት ድምደማ ይሄ ነው። ይሄንን ደግሞ ሀገር መፈንቅለ መንግስት ያሉት ምንም ያልሆነውንና የማይመሳሰለውን ለምንድን ነው ቢባል አሁን የሚደረጉት ከመፈንቅሉ መንግስት በኋላ እየተደረጉ ያሉ ሁኔታዎች ተናጋሪ ናቸው። ይህንን ተጠቅሞ የማይፈልጉትን አካል ለማስወገድ፣ ለማሰር፣ ለማፈን፣ ለማፍረስ ነው። ይህን ነው እየሆነ ያለ። ዋናው እንደ አማራ ማሰብ ያለብን ማዘንም ያለብን አይመስለኝም። እንዲያውም አንዳንድ ጊዜ ሰው ሆነን ነው እንጂ መገዳደል እኮ አዲስም አይደለም። በነገራችን ላይ እንደው በጣም ምንል እንኳን ሁልጊዜም መገዳደል አለ። አይ አማራ አማራን አይገድልም ምናምን ምናምን እንበል እንንታረክ ነው እንገዳደራለን። ይሄ የታወቀ ነው። ግን ምክንያቱና ሂደቱ እንዴት ተፈጸመ የምናውቀው ነገር የለም። ግድያው ምናልባት የ self defense ም ሊሆን ይችላል። የምናውቀው ነገር የለም። ምንም ተጨባጭ የሆነ ትክክለኛ የሆነ በየጊዜው fabricated እየተደረገ ከሚወራ ወሬ ውጭ ምንም ነገር የለም። ምንም ነገር በሌለበት ምንም አቋም አንወስድም። የእኛ አቋም አንድ ነው። እንደ አማራ አንድ ሆኖ መነሳት። አሁን ለመከባበር ሁሉ የሚደረጉ ነገሮች አሉ። አለመቀበል ኦፒድ ማነው አደፓ ያደረገው ጥፋትና የሰጠው መግለጫ በጣም አሳዛኝ ነው። በጣም አስከፊና አናዳጅ ነው። ቢያንስ እኔ እነሱም ቢሆን እነገዱም ቢሆን ወይም በዚህ አመራር ላይ ያለን የሚሉ ሰዎች ቢሆን ቢያንስ በክልሉ ላይ እኛ እንዳደረግነው ከዚህ የሁሉንም ማዘን በአንድ ላይ መቀበል ነው። የጄኔራልና የዶክተር ቤተሰቦች በአንድ ድንኳን ነበር ማዘን የነበረባቸው። ያን እያደረጉ አይደለም ጎ ህዝቡ ግን ይህን አላደረገም። ልብ አድርጉ። መሪዎቻችን የአማራ ህዝብ አሁን ጊዜ መሪ የለውም፣ ሹመኞች ናቸው ያለው። ይሄንን ማወቅ አለብን። ይሄንን መረዳት አለብን። አይ ብአዴንን እንደግፈው ነው ምናምን ምናምን፣ አዎ ያን ያህል ጉዳይ ነው። ብአዴን ጋር ጦርነት አንገጥምም፣ ግን ልንቀበላቸው ግን ይከብዳል። ይሄን ሁኔታ ጎትተው ያመጡብን በእነሱ ነው። ሌላ ማንም አላመጣብን፣ እነሱ ናቸው። በእነሱ ቻናል ነው ገብቶ ቤታችን ውስጥ ባህር ዳር ውስጥ ይሄንን ክርክስ ያመጣው የእነሱ አፍ ከፍቶ በር ከፍቶ መቀመጥ፣ ሌላ ምንም አይደለም። ትግራይ ውስጥ ነው ያደርገዋል አያደርገውም። ትግራይ ውስጥ ነው ያደርጉታል አያደርጉትም። ልክ የትግራዮችን ባህሪ እኮ ያሳየ ጄኔራሉ ነው። ለምን በዚህ ክልል አንድ ሰው አይወጣም ብሏል እኮ። ይሄ ነው አንድ ሰው አይወጣም ያለው። አሁን እነዚያን ያድኗቸው የነበሩ ልጆች የት እንዳሉ አላውቅም። እንኳኖቹን ገድለዋቸዋል already። በማን በብአዴን በኩል እየመጡ ይሄንን አማራ የአማራ ህዝብ ማወቅ መቻል አለበት። አዎ ብአዴኖች አማራዎች ናቸው። ይሄን ማወቅ አለበት። ይሄንን እስካልተገነዘብን ድረስ በዚህ በኢንተርኔት የሚለቀቁ information ለወደፊት አሳምነው ሽጉጥ አውጥቶ ሲገል ቢያሳያችሁ ቪዲዮ እንኳን እንዳትቀበሉ እንደ አማራ ሊሰሩላችሁ ይችላሉ። ምክንያቱም documentary እየተሰራ ነው። አሁን documentary እየተሰራ ነው። እንልቀው አንልቀው እንጂ እንትን ባህር ላይ ውጊያ በነበረበት ጊዜ እየዞሩ ካሜራ የሚያነሱ ሰዎች ነበሩ። ውጊያው የወታደሮቹን የእርስ በርሱን ትርምስ ለምን ለ documentary የተሰራ አለ እናቅርበው ወይስ እንተወው? ህዝቡ reject እያደረገ አስቸገራቸው። የሚያቀርቡትን በየጊዜው የሚፈበረኩትን ነገሮች reject እያደረገ ስላስቸገራቸው አይንስ ያባብስብናል ብለው ካልሆነ በስተቀር documentary ተሰርቷል። ይህን ማወቅ አለባቸው። እና እንደ አማራ የፈለገው ይሁን የሁሉም ማዘን እኛ ሐዘን ነው። ተጎጂዎች እኛ ነን። አንድ ሆነን መነሳት አለብን።
አባታችንን እናመሰግናለን። ቁጥር ልጥራ፣ ቁጥር ስለጠራው በቁጥር መሰረት ቁጥር ሰጥቻለሁ እና አጠር አጠር እያደረግን በጣም ቢበዛ፣ በጣም ከበዛ 5 minutes።
በቅድሚያ ለሞቱት ነፍስ ይማርልን። አሁን ሁሉ ነገር ተነግሯል፣ እየተደረገ ያለው ይሄን ፊልም እኔ ልጅ እያለሁ እያየሁት ያደግኩት ፊልም ነው። አማራ ክልል ላይ የተሰራው ፊልም፣ ፌዴራል መንግስት የሰራው ፊልም እኛ አምነን መቀበል የለብንም። አንደኛ ማድረግ ያለብን አማራ ክልል ውስጥ ያሉ የወጣት አደረጃጀቶች፣ የሲቪክ ማህበረሰቦች እና የተለያዩ የሃይማኖት አባቶች፣ ታዋቂ ባለሀብቶች እነዚህ ማድረግ ያለባቸው ተሰብስበው አንድ ጥምር ኮሚቴ ፈጥረው ክልሉ ውስጥ በራቸውን ዘግተው ማጣራት ነው ማድረግ ያለባቸው። የተፈጠረውን ነገር ከሀ እስከ ፐ፣ መቼ ተጀምሮ መቼ እንዳለቀ መጣራት ነው ያለበት። አሁን ላይ ክልሉ በፌዴራል መንግስት የፌዴራል ወታደሮች እያንዣበቡበት ያለ ነው። ችግሩ የተፈጠረ ባህር ዳር ላይ ብቻ ነው። ሌላው አካባቢ ሰላም ነው። ፌዴራል መንግስት ጠቅልሎ መውጣት አለበት። የፌዴራል ወታደሮች በተለያየ አካባቢ ጉዳዩ በማይመለከት ባህር ዳር ላይ ነው ችግሩ የተፈጠረ። ችግሩንም የክልሉ ጸጥታ ቢሮ አቅም በላይ አይደለም። ይሄ መደረግ ያለበት ፌዴራል ፖሊስ፣ መከላከያ ከክልሉ መውጣት አለበት። ራሳችንን በራሳችን የራሳችንን ችግር በራሳችን መፍታት እንችላለን። አማራ አይደለም ለአማራ ሕዝብ ለሌላውም የሚተርፍ ሕዝብ ነው። ይሄ መሰበር አለበት። ሁለተኛ እኛ ማድረግ ያለብን ምንድን ነው? ድሮ ህወሓትን ስንቃወም አዴፓን የብአዴን ተላላኪ፣ የብአዴን ምን ምን ስንት ስም ሰጠነዋል። Okay፣ አመራሩ ከላይ ያለው አመራር ተለውጠናል። በነገራችን ላይ የአማራ ተጋድሎ አብንን ወልዷል፣ አስራት ሚዲያን ወልዷል። አብን ለብአዴን ለአሁኑ አዴፓ እንዲጀግን ከኋላ ምሰሶ ሁኖታል። እነ ጋሻው መርሻ ምንድን ነው ሲናገሩ ነበር? በእኛ ይኮሩብናል፣ ይተማመኑብናል፣ አይዟችሁ ነው የሚሉን እኮ ነው ያሉ። ይሄ አሁን እኛ መስራት ያለብን አሁንም አዴፓን የኦዲፒ ተላላኪ ምናምን እያለን ለኦዲፒ የማይገባውን ክብር አንስጥ። የራሳችንን አዴፓን አናንኳስስ። በራሳችን ላይ እባብ እየጠመጠምን ያለን ራሳችንን። ኦነጎች ምንድን ነው ያደረጉ? ከስንት part ነው ተከፋፍለው ስራውን እየሰሩት ያለ? በጥበብ የተሞላበት ስራ እኛ መስራት እንችላለን። እነሱ ኦነግ ትጥቅ ሲፈታ ማስረከብ የነበረበት ለማን ነው? ለፌዴራል መንግስት ነው። እነሱ ግን ትጥቅ ያስረከቡ ለማን ነው? ለአባገዳ ነው። ይሄ ህገ መንግስቱ አይፈቅድም። ይሄንን በታክቲክ ነው የሰሩት እነሱ። እኛ ማድረግ ያለብን የራሳችንን ሰዎች ከላይ ያሉትን የአማራን ህዝብ ፍላጎት፣ የአማራን ህዝብ አጀንዳ ይዘው የሚሄዱ ሰዎችን በራሳችን ጊዜ አናሰናክላቸው፣ እንቅፋት አንሁናቸው። Okay፣ አጣን፣ አራት አመራሮችን አጣን፣ ወሳኝ ወሳኝ የአማራ ወሳኝ ሰዎችን አጠናል። ይሄ መደገም የለበትም። አሁንም ቢሆን አክቲቪስቱም በተለይ ለአክቲቪስቱ ማስተላለፍ የምፈልገው አገር ውስጥም ላለው ከሀገር ውጭም ላለው አክቲቪስት አንድ የአማራ አክቲቪስት team ተቋቁሞ እየተመጋገበ መረጃ እየተሰጣጠ እንዲሰራ ነው። ጊዜያችንን ለአማራ ህዝብ በማይጠቅም አጀንዳ ጊዜያችንን አናባክን። መስራት ባለብን ወሳኝ ወሳኝ ስራዎች እንስራ። ሌላው ዋናው ነገር ደግሞ ትልቁ ነገር አዴፓ ተለውጫለሁ ብሎ support ከበቂ በላይ አላደረግንለትም። እኛ ከውጭ ያለን ማህበረሰቦች ተለውጠናል ወይ? ለውጡ ገብቶናል ወይ? ይሄ ነው። ሁሌ በአንድ አመለካከት መሄድ የለብንም። በጥበብ ተመርተን ግማሽ መንገድ ተጉዘን ነው መንግስትንም እስከቻለው ድረስ ህዝቡ በካርድ አልፈልግህም እስኪለው ድረስ መስራት ያለብን። እዚህ ጋር ቁጭ ብለን አዴፓ መውረድ አለበት እንደዚህ ማለት አንችልም። ማውረድ የምንችለው ግን ህዝባችንን አጠንክረን በካርድ እንዲሸኘው ነው። ያንን ደግሞ ምርጫ ሲደርስ ቀኑ ሲደርስ ያንን ማድረግ እንችላለን እና አመሰግናለሁ።
እሺ፣ ወንድማችንን እናመሰግናለን። በዛውም አስተያየታችንን ስንሰጥ እኛ አሁን እኛ ራሳችን ምን ይጠበቅብናል፣ ለህዝባችን ድምፃችንን እንዴት ነው ማሰማት ያለብን፣ እንደዚህ አይነት solution ኦችን ራሳችንንም ስራ ውስጥ በመክተት ራሳችንም ምንድነው እኔ ራሴ ምንድነው መስራት ያለብኝ በማለት እንደዚህ አይነት ነገሮችንም ለሌሎች በማስተላለፍ በዚህ መልኩ ቢሆን ጥሩ ነው። ዶክተር፣ ይቅርታ፣ ዶክተር መሀሪ።
ሁለት ጥያቄ ወይም ሁለት ሀሳብ አለኝ። አንደኛው በአሁኑ ሰዓት በተለይ እዚህ UK የምትገኙ ወይም I don't know ለንደን፣ ይሰማል አይደል? አዎ፣ okay። ብዙ ችግሮችን አውርተናል። ከኔ በፊትም ያሉ የነበሩ ሰዎች አውርተዋል። እኔም አውርቻለሁ። ግን ወደ መፍትሄው ወይም solution ኑን ምንድን ነው የሚለው ላይ ብናተኩር አንዳንድ ጊዜ በጣም አስፈላጊ ነው። እና መፍትሄው ምንድን ነው? እኔ እንዳየሁት ከሆነ የአማራው ማህበረሰብ፣ እኔ በአብዛኛው ጊዜ አማራ፣ ትግሬ፣ ኦሮሞ፣ ጉራጌ ብዬ መጥራት ያንትኔ አይደለም። የአማርኛ ተናጋሪ ማህበረሰብ ነው ምለው፣ ትግርኛ ተናጋሪ ማህበረሰብ ነው ምለው፣ ወይም ኦሮሚኛ ተናጋሪ ማህበረሰብ ነው ምለው። ያንን የዘር እንትንን ለዘብ ለማድረግ ግን ያለው መሬት ላይ ፖለቲካ አካሄድ አሁን ወደዛ እንድንሄድ ስላደረገን ግድ የለም አማራ ብዬ ልጥራው። Okay። ስለዚህ አሁን የአማራው ችግር ምንድን ነው? አመራር ወይም leadership የለውም። አማራን የሚወክለው ማን ነው ብላችሁ ራሳችሁን ብትጠይቁ አማራ መሪ የለውም። ያ መሪ ስለሌለን ነው፣ መሪ ስለሌለው ነው አማራ በየቦታው እየታደነ የሚገደለው። ለአማራው ተናጋሪ ማን ነው? አማራው ሲፈናቀል፣ አማራው ሲታሰር፣ አማራው ሲገደል፣ አማራው ኢትዮጵያዊ አይደለህም ተብሎ በሚባልበት ጊዜ ማን ነው ተወካዩ? Okay። ስለዚህ በዚህ በአመራር ላይ ሁላችሁ መስራት መቻል አለባችሁ። አሁን ዛሬ ጠዋት የሆነ ነገር ሰምቻለሁ። እዚህ አካባቢ የአማራ ንቅናቄ ወይም የአማራ group ተፈጥሯል ተብሏል። ለምን አትተባበሩ? ለምን አብራችሁ አትሰሩ? ወጣቶቹ ማለት ነው። ጥሩ ሁኔታ ላይ ነው ያላችሁት፣ ግን ለሁለት ተከፍሏል ተባለ። ደግሞ እንደገና ቋንቋችሁ አማራ፣ አማርኛ፣ እናንተ አማራ፣ ለምን ነው የምትከፋፈሉት? ወይ ክርስቲያን የምትከፋፈለው ወይ ክርስቲያን ወይ ሙስሊም ነው። በቃ that's it። ያ ደግሞ it's normal። ሰው የፈለገውን ሃይማኖት መከተል ይችላል። ግን አንድ ሰው አማራ ነኝ ካለ ለምንድን ነው የሚከፋፈለው? ልዩነት ሊኖር ይችላል በፖለቲካ። ያንን ግን ቁጭ ብላችሁ ተወያይታችሁ አንድ መስመር ላይ ገብታችሁ እርስ በራሳችሁ ተናባችሁ፣ አሁን እኮ የመናበብ ችግር ነው ያለው አማራው ላይ። ያ ማትናበቡ ከሆነ አሁንም ሌላ 27 ዓመት ይቀጥላል ማለት ነው። ስለዚህ ምን አይነት ትምህርት ነው የምንማረው በዚህ በ27 ዓመት plus one ነው እኔ የምለው። 27 ዓመቱ የነበረበት ነው። አሁን ደግሞ ያለው ማለት ነው plus one። ስለዚህ ተናባችሁ ስሩ። ችግር ካለባችሁ ቁጭ ብላችሁ ምንድን ነው አንተ ችግር፣ አንተ ከጎጃም፣ አንተ ከጎንደር፣ አንተ ከወሎ፣ አንተ ከሸዋ፣ stop this nonsense። አንተ ስትገደል ነው፣ ስትፈናቀል ወይም አንድ ነገር ስትሆን ጎጃሜ ስለሆንክ አይደለም፣ ጎንደሬ ስለሆንክ አይደለም፣ ወሎዬም ስለሆንክ አይደለም፣ ወይም ከሸዋ ስለሆንክ አይደለም፣ ኢትዮጵያዊ ስለሆንክ I don't know፣ ግን አማራ ስለሆንክ። ከዚህ የበለጠ ትምህርት ምንድን ነው ማግኘት ያልቻላችሁ? ቁጭ ብላችሁ ለምን አትወያዩ? ልዩነት ይኖራል። It's normal in political discourse። የ political እንደዚህ dialogue ላይ በሚመጣበት ጊዜ don't expect things to be normal። ሽኩቻ አለ፣ ብዙ መነጣጠል አለ። ግን ቁጭ ብለን ምንድን ነው እኛ ወደፊት ማድረግ ያለብን ብላችሁ አሁንም ብዙ ናችሁ፣ አቅም አላችሁ፣ እንትን I mean ሀሳብም አላችሁ። ያንን ሀሳብ ያንን አቅማችሁ አንድ ቦታ መሪያችሁን ምረጡ። እኔ ሁሌ እሱን ነው የምለው። መሪ፣ አማራው መሪ የለውም። ሁሉም መሪ መሆን ይፈልጋል። እዚህ ክፍል ውስጥ አሁን መሪ መሆን ይፈልጋል። ሁሉም መሪ መሆን ይፈልጋል። No, seriously, this is typical of መሪ መሆን ይፈልጋል። I mean ሁላችንም መሪ ልንሆን አንችልም። No፣ እኔ መሪ መሆን አልፈልግም፣ መከተል ነው የምፈልገው። ግን ባለኝ ትንሽ አቅምና ችሎታ በዛች በተማርኳት ነገር ማካፈል ነው የምፈልገው። ከኔ የተሻለ ሰው ደግሞ ሊኖር ይችላል። ያንን ሰው አይዞ በርታ፣ እስቲ ጥሩ ነገር እንንገረው። ሀሳብም ስንሰጥ ጥሩ ነገር ሀሳብ እየሰጠን መጥፎውንም ቢሆን በትንሹ እያረምን እየተራረምን መጓዝ አለብን። ስለዚህ please እኔ እዚህ የመጣሁት እንደዚህ፣ I mean አጋጣሚ ነው የመጣሁት እዚህ ኮንፈረንስ ውስጥ፣ ግን የሰማሁት ነገር አሳዝኖኛል፣ በአንድ በኩል ደግሞ አስደስቶኛል። ምክንያቱም አንድ ላይ ስለመጣችሁ it's good thing, first step። ግን ልዩነታችሁን አቁማችሁ አንድ ላይ ሆናችሁ እባካችሁ አሁንም ሌላ 27 ዓመት አትፍጠሩብን እያልኳችሁ ነው ያለው። The last one, sorry, one minute. አንድ የሆነች ነገር ልናገር፣ በእኔ research ምክንያት ማለት ነው መሰረት ያደረኩት ነገር፣ በተለምዶ ኢትዮጵያ ውስጥ አንድ አባባል አለ አይደል? ይሄ አባባል ምንድን ነው? አንድ ህዝብና ያንን ህዝብ represent የሚወክለው መለየት መቻል አለበት። Okay፣ ትግርኛ ተናጋሪ ማህበረሰብ እንደዚህ ነው ማለት ለእኔ it's not fair። የኦሮምኛ ተናጋሪ እነሱ እንደዚህ ነው፣ no፣ መለየት መቻል አለበት። ግን አንድ በጣም እኔ ያሰብኩትና ተመራምሬ ያገኘሁበት ነገር አንድ አለ። ይህን አሁን ጥያቄ ነው የምጠይቃችሁ፣ you gonna help me to answer that question። በተለምዶ ሁሉም ኦሮሞ ሲፋቅ ምንድን ነው የሚባለው? አ? Okay። ሁሉም ትግርኛ ተናጋሪ ሲፋቅ ወያኔ የሚባለው። Okay። ሁሉም ሶማሌ ወይም ሶማሊኛ ተናጋሪ ሲፋቅ ምንድን ነው የሚባለው? አልሸባብ። Yeah። ሁሉም ኤሪትራዊ ሲፋቅ ምንድን ነው የሚባለው? እንግዲህ ሻዕቢያ አለ፣ OLF አለ፣ አልሸባብ አለ፣ ኦነግ አለ። Okay። ሁሉም አማራ ሲፋቅስ? No። ሁሉም አማራ ሲፋቅ አማራ ነው። ስለዚህ original ኡ ማን ጋ ነው ማለት ነው? ምንድነው? ምን ለማለት ፈልጌ ነው እኔ? አማራ ሌላ አጀንዳ የለውም ማለት ነው። ሌላው ማህበረሰብ ማንቋሸሼ ሳይሆን it is the reality of life። ኢትዮጵያ ውስጥ ያለ መሬት ላይ የሚገኝ ሀቅ ነው። Thank you very much.
ዶክተርን በጣም እናመሰግናለን። ጥሩ ጥሩ ነጥቦች፣ የምንሄድባቸውን መንገዶች፣ ማድረግ ያለብንንም ስላስረዳን በጣም እናመሰግናለን። ማስታወቂያ አለን። ከማስታወቂያ በኋላ እንመለሳለን።
ማስታወቂያችን ስለ ሰልፋችን ነው። ማክሰኞ ሰልፍ አለን 2 o'clock ላይ Downing Street እና ሁላችሁም እባካችሁን ከስራም ሆነ ከምንም ሁላችንም ራሳችንን available አድርገን እንድንገኝ ነው። ሌላው ደግሞ የአማራ ማህበር በ UK ከሚለው ውስጥ የሌላችሁ ሰዎች እባካችሁን ተመዝገቡልንና ስምና contact number ኣችሁን ተውልን add እንድናደርጋችሁና የበለጠ ስራ አብረን እንድንሰራ የሚለውን ማስታወቅ ፈልጋለሁ። እግዚአብሔር ይስጥልን። አንድ ነገር መናገር የፈለግኩት ደግሞ አሁን ዶክተር በተናገሩት ሁሉም ሲፋቅ አንድ ነገር አለው። እኛ ስንፋቅ ለምን አብን አንሆንም? አንድ የሚያደርገንን ለምን አብረን አንሰራበትም? በዚህ እንነጋገርና የራሳችንን empire መስራት አለብን። እስከ መቼ ነው ኢትዮጵያ በሚለው መገደል ያለብን? ይሄንን በውስጣችሁ ራሳችሁን ጥያቄ እንድትጠይቁ እፈልጋለሁ። እግዚአብሔር ይስጥልን።
እህታችንን በጣም እናመሰግናለን። ሰልፉ ልክ ነው። ድምፅ ላጣው ማህበረሰባችን አማራው ድምፅ ልንሆነው ይገባል። አማራው ተጎድቷል። አማራው ችግር ደርሶበታል። አማራው እንደዚህ ነው፣ ድምፅ አጣ፣ መሪ የለው፣ ተበደለ ስንል ስራ የሚጀምረው ከዚህ ነው። ድምፃችንን ለአማራው ህብረተሰብ ለዜጎቻችን እያሰማን አንድም ትልቁን ከዲያስፖራው ከኛ የሚጠበቀው አንድም ለድምፅ ላጣው ህብረተሰባችን ድምፅ መሆን ነው በተለያየ መንገድ። ስለዚህ ሰልፉ ላይ አትቅሩ። 3 ቁጥር ማን ነው?
ማይክሮፎን ተው ራሴ ብዙ አላበዛም። በመጀመሪያ ደረጃ በቅርብ ጊዜ ብዙ በሀገራችን በተፈጸመው ግድያም ሆነ whatever cause ኡን እንግዲህ በቅርብ የምናየው ይሆናል። ለተሰዉት ወንድሞቻችን ያ ለተሰዉት።
እያሉ ነው።